ሰላም ውድ የቻናላችን ተከታታዮች፣ ከበፊቱ የቀጠለ ነው። ዛሬ ደግሞ ባለፈው ስለ line አይተን ነበር፣ equation of line ኦች straight line አይተን ነበር። አሁን ደግሞ distance of straight line እንዴት ነው የምንፈልገው የሚለውን ነው። Distance formula ነው የማሳያችሁ፣ ተከታተሉን። ይህንን በአጭሩ ለማየት ሁለት point ኦች ቢኖሩን x1 comma y1፣ እዚህ ጋር x2 comma y2፣ እነዚህ ሁለት point ኦች ይህም point one፣ ይሄ ደግሞ point two፣ እነዚህ ሁለት point ኦች በመስመር ላይ ያሉ ሁለት point ኦች ቢሆኑ፣ እዚህ ጋር እና እዚህ ጋር ያሉ ማለት ነው point ኦች ቢሆኑ እነዚህ መካከል ያለው distance እንዴት ነው የምንፈልገው የሚለው ነው። ይህን ለመፈለግ distance square is equal to x one minus x two the whole square plus y one minus y two the whole square, or distance square is equal to x2 minus x1 the whole square plus y2 minus y1 the whole square። እንደዚህ ማስቀመጥ እንችላለን። ወይ ደግሞ both side under radical ወስደን distance is equal to x1 minus x2 the whole square plus y1 minus y2 the whole square፣ ይሄንን under radical ማስገባት ይቻላል ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን ማለት ነው። ይሄ የመጀመሪያው ነው ማለት ነው። ሁለተኛው ደግሞ በ general formula የምንፈልገው ነው። ይሄ ምንድን ነው? እዚህ ጋር የሆነ point አለ እኛ የምንፈልግበት line ኑ ማለት። For example ዝም ብለን አንድ point እዚህ space ላይ ባስቀምጥ እና የሆነ line እዚህ ጋር ያለ line ቢሆን ከዚች point እስከ line ኑ ድረስ ያለው distance ምን ያክል ነው የሚለውን የምናውቅበት ነው ማለት ነው። ይህንን ስንሰራ ሁለት ነገሮች ነው የሚያስፈልጉን። የመጀመሪያው equation of line ነው። የ line ኑን equation ማወቅ አለብን። ሁለተኛው ደግሞ እዚህ ጋር ያለው point x comma y አለው። ስለዚህ የዛን point x እና y ማወቅ አለብን ማለት ነው። ስለዚህ coordinate ኡን ማወቅ አለብን ማለት ነው። ስለዚህ እነዚህ ሁለቱን ነገሮች ተጠቅመን የዚህም መስራት እንችላለን ማለት ነው። ስለዚህ general formula ው የሚሰጠው distance is equal to ah plus bk plus c over root of a square plus b square። ስለ a እና ስለ b እና h comma k ምን እንደሆነ አስረዳችኋለሁ ማለት ነው። እዚች ጋር h comma k ማለት የመጀመሪያው h comma k ማለት እኩል ይሆናል፣ እነዚህ coordinate ኡ ናቸው። x comma y እንደማለት ነው ማለት ነው። እዚህ ጋር በ h comma k ማስቀምጣችሁ h comma k ብዙ ጊዜ የሚያስቀምጡት ከ center of the circle እስከ line ኑ ያለው distance ምን ያክል ነው ብሎ ስለሚጠየቅ ነው። እሱን ወደ ኋላ ላይ እናያለን። እሱንም ብዙ ጊዜ እንደዛ ስለሚጠየቅ ነው ይሄ በ h comma k form የሚያስቀምጠው። ምክንያቱም center ላይ circle ስንጠቀም ብዙ ጊዜ መጽሐፋችን ላይ h comma k ስለሚጠቀም ማለት ነው። ስለዚህ ይሄ ችግር የለውም። x comma y ን ብትሉት h comma k ን ብትሉት ችግር የለውም ማለት ነው። ስለዚህ አሁን ደግሞ ይሄ ደግሞ a b እና c እንዴት መጣ የሚለውን ስናይ እነዚህ አሁን ብዙ ጊዜ ምንድን ነው በእንትን ይህንን ለምሳሌ አሁን የሆነ equation ብናስቀምጥ አሁን ለምሳሌ ይሄ ደግሞ equation of the line ነው። ለምሳሌ አሁን y is equal to 3x plus 4፣ ግን በዚህ form ለማስቀመጥ መጀመሪያ ይሄን ወደዚህ ማዞር አለብን። ስለዚህ y minus 3x minus 4 is equal to 0 በሚለው form እናስቀምጣለን ማለት ነው። ስለዚህ a ማለት coefficient of x ነው። ስለዚህ a is equal to በዚህ form ማለት a is equal to minus 3 ነው። b ማለት ደግሞ የ y ኡ ምንድነው? የ y ኡ እንትን ነው ማለት ነው፣ coefficient ነው። ስለዚህ b is equal to minus 4 ነው ማለት ነው። c ማለት ደግሞ b is equal to 1 ነው። Sorry፣ እዚህ ጋር c ማለት ደግሞ constant ኡ ነው፣ minus 4 ይሆናል ማለት ነው። ሌላው ደግሞ እዚህ ጋር ይሄ distance ስለሆነ ብዙ ጊዜ ይሄ negative ሊመጣ ይችላል። ስለዚህ negative ሊመጣ ስለሚችል ይሄን በ absolute value ውስጥ መሆን አለበት፣ ግዴታ ነው ይሄ ማለት ነው። ምክንያቱም distance እየፈለገን negative የሚባል ነገር የለም። Distance is always positive ስለሆነ ማለት ነው። ሰላም ውድ የቻናላችን ተከታታዮች፣ ያው ተከታታይ ትምህርቶቻችን እንደቀጠሉ ናቸው። አሁን የምንጀምረው ደግሞ conic section ን ነው። በ line ጀምረን እንደገና ደግሞ distance of line ን ተምረን አሁን ደግሞ conic section ላይ ደርሰናል። Conic section የመጀመሪያው part circle ነው። Circle ማለት ያው ሁላችሁም እንደምታውቁት ክብ ነው። Circle በ mathematical form Express ስናደርገው የሆነች point አለ። ከዚህ point ላይ እኩል distance ላይ የሚገኙ ሌሎች ብዙ point ኦች በሚገናኙበት ሰዓት ላይ የሚፈጠር ምንድነው? የ conic section አይነት ነው። Cone ማለት for example cone ማለት ይሄ ነው። እንደምታውቁት መጽሐፍ ላይ ያለው ነው። እና ይሄንን conic section በተለያየ ቦታ ስንቆርጠው የሚፈጠር ነው ማለት ነው። ለምሳሌ አሁን ይህንኑ cone እንዲመቸን ለ circle፣ circle እንዴት መጣ የሚለውን ለማሳየት እንዲመቸን በግልባጩ ስለውና ላሳያችሁ። እና ይሄ conic section እዚች point ላይ እዚህ አካባቢ ላይ በምንቆርጥበት ሰዓት ላይ የምናገኘው ምንድነው? Circle ነው። ስለዚህ የ circle ን standard formula ውን፣ እንደገና ደግሞ circle እና line ያላቸውን interaction፣ tangent ሲሆን ሁለት ቦታ intersect ሲያደርገው እና በ origin ኑ እና በ circle ኡ መካከል ያለውን distance እና የተለያዩ ነገሮችን እናያለን በዚህ በ circle ውስጥ ማለት ነው። እና በ standard formula ውን ጀምር። Circle ያው እንደምታውቁት radius የሚባል ነገር አለው። Radius ማለት ከ center ኡ እስከ ጥጉ ድረስ ወይ ደግሞ edge of circle ኡ ድረስ ያለው distance ነው። ይህን distance እንደዚህ double ብታደርጉት ምን ይሆናል? Diameter ይሆናል። ስለዚህ diameter is equal to 2 r በሚለው ማየት ይቻላል ማለት ነው። እና standard form of circle ወይ ደግሞ equation ኑ standard form of circle equation የሚቀመጠው x minus h the whole square plus y minus k the whole square is equal to r square። ይህንን እንዴት እንደሚመጣ አመጣጡ ምናምን ከፈለጋችሁ መጽሐፍ ላይ ማየት ይቻላል። ግን normally entrance በምትፈተኑበት ሰዓት ላይ formula derive አድርጉ፣ በዚህ አውጡ፣ በዚህ አስገቡ አይላችሁም። ጥያቄ ትጠየቃላችሁ። ያንን ጥያቄ በምታውቁት equation ውስጥ አስገብታችሁ መስራት ነው። እና የምትጠየቁትን ጥያቄ እንዴት አድርገን ነው በዛ equation ውስጥ አስገብተን የምንሰራውን ብቻ ነው ማወቅ የሚጠበቅባችሁ። ብዙ መፈላሰፍ አይጠበቅባችሁም ማለት ነው። ስለዚህ በዚህ form ነው፣ ይሄ standard form of the circle ነው ማለት ነው። ስለዚህ ከዚህ ውስጥ h comma k ምንድነው? Center ኣችን ነው ማለት ነው፣ ወይ ደግሞ origin ነው ማለት ነው። ስለዚህ h comma k ደግሞ 0 comma 0 ከሆነ፣ that means 0 comma 0 ከሆነ ይሄ ማለት ምንድነው? Coordinate y x y coordinate ላይ circle ኡ center ኡ እዚህ ጋር ሲሆን ማለት ነው። 0 comma 0 ላይ ሲሆን እንደዚህ አይነት circle በሚሆንበት time ላይ h comma k 0 ስለሚሆን x square plus y square is equal to r square ይሆናል ማለት ነው። ይሄን ይመስላል ማለት ነው የ circle standard equation። እሺ፣ አሁን ደግሞ ቅድም distance formula ላይ ያሳየኋችሁ equation አለ። ይህም ምንድነው? Distance is equal to a h plus b k plus c absolute value over root of a square plus b square የሚባል ፎርሙላ አሳይቻችሁ ነበር ማለት ነው። ይሄ formula ለ circle ም ይሰራል። እንዴት ነው የሚሰራው በሚልበት ጊዜ የሆነ circle አለን እንበል። እዚህ ጋር ለምሳሌ origin ላይ ራሱ ቢሆን ችግር የለውም። ግን የኛውን h እና k ዜሮ ስለሚያደርግብን ከ origin ኑ ትንሽ ጠጋ ብለን ለምሳሌ እዚች ጋር የሆነ circle ቢኖረን እና ሌላ ደግሞ መስመር ቢኖረን፣ ለምሳሌ መስመሩ tangent ነው እንበል እና ከዚች ከ circle ኡ እስከዚህ ያለው ምንድን ነው? Radius ነው። ስለዚህ ይሄ radius ከ circle ኡ center እስከ distance እስከ መስመሩ ድረስ ያለው radius ከሆነ distance ኡም እኩል ነው ማለት ነው ከ radius ኡ ጋር የሚሆነው። ምክንያቱም distance from the origin of the circle to the line እና radius of the circle እኩል ነው። ምክንያቱም line ኑ ምን ከሆነ? Tangent ከሆነ። ስለዚህ በዛ ፎርሙላ መሰረት ምን ይሆናል? R is equal to distance ይሆናል ማለት ነው። ስለዚህ r በዚህ ፎርሙላ መፈለግ እንችላለን ማለት ነው። ይሄ መስመር ግን circle ኡን ሁለት ቦታ የሚያቋርጥ ከሆነ ምን ይሆናል? r ኣችን ምን ይሆናል? ከዚህ ይበልጣል ማለት ነው። ምክንያቱም ከዚህ እስከዚህ ያለው ምን ይሆናል? የዛኔ distance ይሆናል። እቺ ትንሿ ማለት ነው። ከዚች point እስከዚች point ያለው። ስለዚህ r ደግሞ ከዚች እስከዚህ ያለው ይሆናል ማለት ነው። ስለዚህ r is greater than distance ይሆናል በዛን time ማለት ነው። ሌላ ደግሞ origin ኣችን እዚህ ጋር ሆኖ የ circle ኡ line ኑ ለምሳሌ somewhere in space ለምሳሌ እዚህ አካባቢ ቢሆን ከዚች እስከዚች ያለው ምንድነው? Distance ነው ማለት ነው። ከዚህ እስከዚህ ያለው ደግሞ r ነው። በዛን time ምንድነው? R is less than the distance ይሆናል ማለት ነው። በቀጣይ ደግሞ ስለ tangent equation ተሰጥቶን እንዴት tangency point ተሰጥቶን እንዴት equation of the line መፈለግ እንደምንችል፣ እንደገና ደግሞ equation of the circle እንፈልጉ ልትባሉ ትችላላችሁ። Point ተሰጥቷችሁ tangents point ኡን ለምሳሌ አሁን የ circle ኡ equation እና የ line ኑ equation